ጉዳይን ጨራርሼ መጣሁ። ሰላም ባትኖር ኖሮ እንዴት ላደርገው እንደምችል ሁሉ አላውቅም። ታ ብላ ነገሩን ጭርስርስ አድርጋ ገደለችልኝ። ሰላም በቃ። ምን ነው?
ሰላም ባትኖር ስራውን መጨረስ አትችልም ነበር?
ታዲያ ጉዳዩ ከባድ መሆኑን ታውቂ የለ እንዴ? እሷ እዛ ባትረዳኝ ኖሮ እንዴት ልጨርስ እችል ነበር?
እባክህ ሌላ የሚያስጨርስልህ ሰው አጥተህ ነው?
ቢኖርስ?
እንዴ ሁሌ ሰላም ሰላም፣ ሌላ የሚያስጨርስልህ ሰው አጥተህ ነው ወይስ ሴት ካልሆነ በስተቀር ካልተንዘላዘልክ በስተቀር አይሆንልህም?
የያዝኩት እኮ ስራ መሰለኝ።
ምንም ያዝ።
ምን ማለት ፈልገሽ ነው?
ብዙ የሚሰራልህ ሰው እያለ ሴት ካልሆነ ካልተንዘላዘልክ አይሆንልህም?
ይሄ ስነ ስርዓት ያዥ፣ ለንግግርሽ ስነ ስርዓት ያዥ። የያዝኩት እኮ ጉዳይ
አንድ ነገር ልንገርህ፣ አንተ ድሮም አውቅሃለሁ፣ ለመልከስከስ ነው። ብዙ ስራ የሚፈልጉ ሰዎች፣ ብዙ ስራ የሚሰሩ ሰዎች እያሉ አንተ ሰላም እነ ኪኪ እነ ኪኪ ካልመጣ አይሆንልህም?
ስነ ስርዓት።
ባሊዝስ?
ስነ ስርዓት።
አንድ ነገር ልንገርህ፣ ስድ ባለጌ ውሻ ልክስክስ ባሊዝስ?
ስነ ስርዓት አልኩሽ።
ስድ ባለጌ።
ስነ ስርዓት ያዥ።
አትምታኝ። እማ አባ።
ሚጣዬ በእናትሽ በጣም ስራ አለብኝ። እሺ አትረብሽኝ። ከእናትሽ ጋር ተጫወች። እሺ።
ሚጣዊ በእናትሽ እኔ ቀኑን ሙሉ ስሰራ ውዬ አሁን ገና ነው ያረፍኩት። እኔ እንደማንም አልደላኝ። ልጅ ከአባትሽ ጋር ተጫወች።
ማን የደላው አይተሻል? እኛም በላባችን በወዛችን ጥረን ግረን ነው የምንበላው።
ወሬኛ ምላስማ ማን ይችላል?
ይኸውልሽ አይጥ ነገር።
እባክህ ወደዛ ዞር በል።
እንጂ ምንድን ነው?
ወደዛ ዞር በል አልኩህ አይደል እንዴ? አይገባህም?
አንቺ ጨዋታ ነገር አታውቂም እንዴ?
አዎ አላውቅም።
በሽተኛ።
በሽተኛማ አንተ ነህ። ድንጋይ።
ድንጋይ?
አዎ ድንጋይ።
ስነ ስርዓትሽ።
ባሊዝስ?
እኔ ነው ድንጋይ የምትይው?
አዎ አንተ ነው ድንጋይ የምለው።
ከእኔ ጋር እኩል አትመላለሽ።
ብመላለስ?
ስነ ስርዓት አልኩሽ።
አንተ ራስህ ስነ ስርዓት ያዝ መጀመሪያ።
በየቤታችን እኮ ብዙ ችግር አለ ማለት እንነጋገራለን፣ እንጣላለን። የእናንተ ግን ይለያል። የእናንተ ባሰ እንዴ!
በጣም።
እኛስ ምን በወጣን እንዴ? እኛንም እረፍት ነሳችሁን። ምን ሆናችኋል እንዴ? ለእኛም አሰቡልን። ሁልጊዜ በየቀኑ እንዴ!
ቀን በቀን መጯጯህ ምን ማለትም እኮ እንኳን ለጎረቤትም ለልጅቷም እኮ ጥሩ አይደለም። ምንድን ነው ነጋ ጠባ ጭቅጭቁ?
ምን ላድርግ?
አግባብ እኮ አይደለም።
ምን ላድርግ?
በመመካከርና በመወያየት እንትን ሲሆን ደጅ ድረስ ገመናችሁን ማውጣት ተገቢም አይደለም። ልጆች ናችሁ።
አንተ ጥሩ ጥሩ ሰው አልነበርክ አይደል እንዴ? ትልቅ ሰው አይደለክ እንዴ? እንደው ለልጅቷም አስቡላት እንዴ!
ሰላም እኮ ነሳችሁ።
እስማ
ጭቅጭቁም ደግሞ ሲበዛም እኮ ጥሩ አይደለም።
ሁሌ ነጋ ጠባ ጭቅጭቅ ነው። ነጋ ጠባ ሰላም አጣን እኮ እኛ።
ምን ላድርግ?
ለጎረቤትም ማሰብ ለልጆችም ማሰብ።
ምን ላድርግ?
እንዴ ምን ላድርግ አይባልም። ነገሩን ማለፍ ነው። አመተው ካልተውት ይቻላል።
ችላ ብለህ እኮ ማለፍ እኮ ነው።
እንዴ ምን ነካው?
አንዱ እሳት ሲሆን አንዱ ውሃ መሆን አለበት።
ልክ ናችሁ እኮ፣ እኔ እኮ ታገሳለሁ።
ታዲያ?
ግን በነገር እየጎተጎተች በቃ እንዲህ ከስር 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 ሴጣኔን ታስነሷለች።
ውይ ውይ ጓደኛውን ጠራው ሰይጣን እንደውም ጠርቷል አለ።
ኧረ በፈጠረሽን እንደው ለእኛ ስትይ ታየው ቢያንስ እንኳን ለእኛ ስትይ እንዴ ነገርን ካልተውት እንዲህ አንዳንድ እየተመላለሱ ይሆናል እንዴ?
ኧረ እንደሱ አይባልም።
በቃ አንቺ ያለ ስድብ ምንም የምታውቂው ነገር የለም አይደል?
እሺ ምሁሩ ደነስ።
ኧረ ጉድ!
ምን ልትሆን ነው?
ስነ ስርዓት አትይዥም እንዴ?
እንዴ ምን ሆነሽ ነው እንዴ? እኛ እኮ እንነጋገራለን። ቤታችን እኮ ብዙ ነገር አለ። ዝም ብለን እንደው በሰላም እንደው የምንኖር ይመስልሻል? አይደለም። እንጣላለን፣ እንነጋገራለን፣ እንጨቃጨቃለን። ግን እንደዚህ በሰው ፊት እንደዚህ ልበልሽ ልበልሽ ተባልሽ እንዴ?
አይደለም።
ልክ አይደለሽም።
ተረጋጊ እንጂ።
አስታራቂም ሽማግሌም ይከበራል እኮ። ነውር አይደለ እንዴ?
እያያችሁት አይደለ? እንዴት እንደሚሆን በቃ እንዲህ ነው።
ነውር ነው።
አንቺ ልክ አይደለሽም እንዴ? ምን ሆነሽ ነው?
እንደው በቃ
ምኑ
ምኑ?
በቃ
ምንም ይበቃ
ምኑ?
ሁሉ ነገር በቃ።
ኧረ ጉድ ፈላ።
ነው። እኔም በቅቶኛል። እኔም በቅቶኛል።
ኧረ እባክሽ ጥሩ ልጅቷስ
በቃ።
ትጠራ ትምጣና ትወስን።
ኧረ
ምንድን ነው የምትወስነው እሷ?
እናንተ ወስናችሁ ያላቆማችሁትን ራሷ ምንድን ነው የምትወስነው? አረፍና ተገላገልን። ስለዚህ ልጅቷ ትጠራና ይወስኑና አንዳችሁ ውሰዱ ወይም አሳድጉ። እኛም እንራ
ከጭቅጭቅ ተገላገል።
ነይ ሚጣዬ፣ ነይ በቃ ከኔ ጋር ነው የምትኖሪው ወይስ ከዚች ጋር? ምረጭ።
ከኔ ጋር ከእናትሽ ጋር ነው ወይስ ከዚህ ሰውዬ ጋር ነው መኖር የምትፈልጊው?
ሰውዬ አትበይ።
እሺ።
ስነ ስርዓት።
ለልጅ የምትሆኑት እንዴት?
እኔ ከእነሱ ጋር ነው መኖር የምፈልገው።
ከማን ጋር?
ከእኛ ጋር።
አዎ።
እኛ እናትና አባትሽ እያለን ነው ከጎረቤት ጋር መኖር የምትፈልጊው?
እናንተ ሁል ጊዜ ትጣላላችሁ፣ ትጨቃጨቃላችሁ። እነሱ ግን አይጣሉም።
አየህ፣ አያችሁ፣ ልጅ ሁልጊዜ የፊታችንን ነው የሚያይ። ፊታችንን በልባችን ምን እናስብ ምን ይሁን የሚያዩት ነገር የለም። ከፊት ፍቱ ፊቱ ሲባል ሰምታችሁ አታውቁም? በቃ ልጆች የሚያዩት ፊታችንን ነው። ለልጆች ሰላም ምግባቸው ነው። ሰላም ነው የሚፈልጉት እና ለልጆች ስትሉ ተውሽ እናት።
የኔ ልጅ ይቅርታ አድርጊልኝ፣ ይቅርታ አድርጊልኝ።
ችግር የለም።
ቅርበኝ ቅርበኝ። እሺ ነው።
ለዛሬ ዳር እኮ ነው። ለዛሬ
ነገ ተመልሰው ያው ናቸው ነገ ተመልሰው።
ጉድ እንደሆኑ ያላውቅም። እግዚአብሔር ያጽናል። እንደው እንደዚህ ፍቅራችን ያጽናል።
እናንተንም አለፋ።
ፍቅር ያዋርሳል።
አሜን አሜን አሜን።
ፍቅር በፍቅር
ይሄ መጨረሻ ያርግላችሁ።
በደስታ ቀን እንምጣ።
አሜን።
ጭቅጭቁን ይሄ ሰይጣን ዲያብሎስ ያርቀው።
አሜን አሜን። እግዚአብሔር ያክብራችሁ።
አሜን አሜን።